ላት በአጋጣሚ ምሩ ቤቲን ከወንድ ጋር ታያታለች እና ትነግረዋለች ማለት ነው። እሷ ክፋት አስባ አይደለም፣ ያው ዘመዷም ሊሆን ይችላል፣ ወንድሟ ጓደኛዋ ሊሆን ይችላል ብላ አስባ ማለት ነው። ምክንያት አገኘ ኪራ፣ በቃ ደሙ ፈላት፣ ተናደደ። ይቺ ባለጌ ለካ እኔን አስቀምጣ ከሌላ ወንድ ጋር ምናምን እያለ ለናሆም እየነገረው ነው። ግን እርግጠኛ እኮ አይደለም፣ እንደው ምክንያት ስለሚፈልግባት እንጂ ልጅቷ ላይ ያው እሱ ፍቅር ያለው ሌላ ቦታ ስለሆነ፣ ልቡ ሌላ ቦታ ስለሆነ እንከን ነው ቤቲ ላይ እየፈለገባት ያለው። አይገርማችሁም? ግን ሰው እኮ የሚጠላችሁ ከሆነ እንከን ነው ከእናንተ ላይ የሚፈልገው ማለት ነው። እና እንከን እየፈለገባት ስለሆነ እንጂ ገና እኮ እርግጠኛ አይደለም ማለት ነው። ምሩ just አየዋት ብቻ ነው ያለችው ከወንድ ጋር ማለት ነው። በቃ በሌላ ተርጉሞት እንትን ብሏል። በነገራችን ላይ ግን በዚህ አጋጣሚ የናሆምና የኪራ ጓደኝነት አያስቀናችሁም? እንደኔ የሚቀናባቸው አለ ማለት አሁን ናሆም ከጽናት ጋር ሆኖ ሲነካት ምናምን ሲያይ ይቀናበታል እኮ፣ ይናደድበታል። ኪራ ግን ሆኖም በቃ ጓደኝነታቸውን ምንም አይነት ነገር እንዲያፈርስባቸው ሁለቱም አይፈልጉም እና የጓደኝነትን ጥግ እያየሁበት ድራማ ነው። በእውነት ነው የምላችሁ። አንዳንዴ እኮ ሰው ሲቀና ማለት ነው ገና ለገና እችን መወዳትን ይቀማኛል ምናምን ብሎ በሚያስብ ሰዓት ይሸሻችኋል፣ ወይ ተንኮል ያስባል፣ ይጣላችኋል። የእነዚህ ልጆች ግን ፍቅር እውነት ሁላችንንም ያስተምረናል። ጓደኝነት ይኸውላችሁ ምንም አይነት ነገርን መቻቻል ተቻችሎ ማለፍን ነው እያስተማሩን ያሉት ማለት ነው። ኪራ ለጽናት ለቤቲ ሲደውልላት ተኝቻለሁ አለችው። በዛው ቅስፈት ነው የደወለላት። ገብቷችኋል? እሱ ጭራሽ ምክንያት ስለሚፈልግ ወዲያው ደወለላት። እሷ ግን ሸመጠጠችው። ደክሞኝ ገብቼ ተኝቻለሁ አለችው። በቃ ምክንያት አገኘ። አሁን የሚጣሉ የመጨረሻቸው አይመስላችሁም? እንደኔ ይህ ክፍል የመጨረሻቸው ይመስለኛል። የእውነት ግን cheat እያደረገችበት ከሆነ ያናድዳል አይደለ? ምክንያቱም የምታንገበግበው act የምታደርገው ግን በጣም እንደምትወደው ሌሎች ሴቶች እንዳይቀርቡት ምናምን ነው እያደረገች ያለችው። እና ግን ደግሞ መዋሸቷ ከሰው ጋር ምናምን ብትለው እንኳን አሪፍ ነበረ። የተበላች ይመስለኛል ቤትዬ በዚህ ክፍል የተበላች ይመስለኛል። የኪራ ፍቅር ግን እንደ ግራ የገባ ሆነ እኮ ጎበዝ። በቃ ከናሆም ጋር ባያት ቁጥር ደሙ እየፈላ አሁን ደግሞ እንደ መምከርም አድርጎታል። ራስሽን ጠብቂ፣ ሰዎችን አትመኝ፣ ትጎጃለሽ እያለም ደግሞ ጥሩ ጎኑን እኮ ለማሳየት ይሞክራል። ግን በቃ አንቆ የያዘው ምንድን ነው ችግሩ? እሱ አንድና አንድ ነገር እንደዚህ እየወደዳት እንዴት ፍቅር እንዳላሸነፈለት ነው እኔ ግራ እየገባኝ ያለው። ምን አለ በቃ እኔ አፈቅርሻለሁ ብሎ ፍንድት ቢያደርግላት ከሰዎች ጋር ባያት ቁጥር እንዲህ ደሙ የሚፈላው ማለት ነው። እና እንደ ምክር ቢጤም መክሯት ወጥቷል ማለት ነው። ለሰዎች እንደዚህ ልብሽን አትስጪ ምናምን ብሏታል ማለት ነው። ከናሆም ጋር ቆማ ስላያት ምንም እኮ አላረጉም እነሱ ቆማ ወሬ ብቻ ነው ያወሩት ማለት ነው። ቤቲ አይኗን አፍጥጣ መጣች። አትገርማችሁም? ተኝቼ ነበር ብላ አልነበረ? ከጎረምሳ ጋር ሆና አይኗን አፍጥጣ መጣች። ኪራም በነገር ነው የለበለባት፣ በነገር ነው የተቀበላት ዛሬ ማለት ነው። ለነገሩ እነሱ ተስማምተው አያውቁም። ሁሌ እንደተጨቃጨቁ ነው። በጣም ነው የሚጨቃጨቁት ማለት ነው። ልክ በቃ በጣም በጣም የሚያስጠላ ጭቅጭቅ ነው ያለው ባህላቸው። የፍቅር ነገር እንደው አንድ ቀን እንኳን ሲያወሩ አይተናናቅም። እንደውም ከጽናት ጋር በፍቅር መንፈስ ያወራታል አልፎ አልፎ ቢሆንም በመሀል ያው የበታችን እንደሆነች ለማሳወቅ የሚያመነጫጭቃት ነገር እንዳለ ሆኖ ግን እንደው ከጽናት ጋር ሲያወራ ይሻላል። እና ቤትዬም የነቃባት አልመሰላትም። አይኗን አፍጥጣ መታለች። ጭራሽ እንደውም ጽናትን ልታማለት እንዲህ ትልካለች ምናምን ስትለው አትልም ጽናት ብሎ በቃ ዛሬ ሲከራከርላት ነበረ። መልስ ምቱ በጣም ተመችቶኛል። የቤቲና የኪራ ማለት ነው። ለጽናት ደግፎ ነው ሲከራከራት፣ አትልም እጠይቃታለሁ ካለችም እያላት ነበረ። ምን ሆነክ ነው እንዲህ የሚያደርግክ ምናምን ስትለው የዚህን ነገር ሌላ ጊዜ እናወራዋለን ምናምን እያላት ነው። ደስ ብሎኛል ምልልሳቸው ጽናትን ደግፎ ስለሆነ እየተናገረ ያለው ጽናትን በጣም ስለምወዳት ነው። ግን በዚህ አጋጣሚ ናሆም ጽናትን በቃ ወደ አረብ ሀገር እንድትሄድ በጣም እየጀለጀናት ነው። ያው ግን በክፋት አስቦት አይደለም። እሱ እዚህ ካለችበት ሁኔታ አባቷን መርዳት የምትችለው ውጭ ሄዳ መሆኑን ነው የገባውና እሱን እየመከራት ነው። እሷ ግን አሁን አሁን ላይ እየተዋጠላት አይመስልም አይደለ? እዚህም ሰው ቤት እዛም ሰው ቤት ነው፣ እንደውም እዛ ሰው እየሞተ ነው ብላ እየነገረችው ነው። ግን በሙሉ ልቡ አይደለችም። ምክንያቱም አባቷን ማሳከም አለባት። ያው አብዛኞቻችን ከሀገር የምንወጣው ብዙ ጊዜ ወደን አይደለም፣ የሆነ ነገር ለመሸፈን ወይም ለቤተሰብ ለመለወጥ ወይ የተሻለ ህይወት ለመፈለግ እንደዛ ነው እንጂ ማንም ሀገሩን ጥሎ መውጣት አይፈልግም በእርግጥና አሳዝነኛለች። እኔ ባትወጣ ደስ ይለኛል። ኪራም ለነገሩ የሚለቃት አይመስለኝም። ናሆምም ግን በክፋት አስቦት ሳይሆን ያው እሷ ወጥታ የተሻለ ሰርታ እዚህ ኢትዮጵያ ውስጥ ቁጭ ብላ ከምታገኘው ይልቅ አረብ ሀገር በእጥፍ ታገኛለች ብሎ ስላሰበ ነው እያናገራት ያለው ማለት ነው። ወይ ዛሬ ባለመግባባት ጉድ ተፈጠረ። ኪራ ሊያወራት የነበረው ይመስለኛል። በቃ እንደውም እናቁም ሊላት መስሎኝ ሰፍ ብዬ ስጠብቅ ገና እኮ አላላትም፣ ላግባሽ አላላትም። ይቺ ቀለብ ላባ ቤቲ ቢምቢ ግን ታይ ታይ በቃ ላሻገባ ካለው ብላ መንገዱን አስቀየሰችው፣ ዘለለች፣ ደስ አላት። ኪራ ደንግጧል። እንግዲህ የማይወጣው ማቅ ውስጥ ከተተችው፣ የማይወጣው ማቅ ውስጥ ነው የከተተችው። ይቺ ቀልቃላ ገና አውርቶ ሳይጨርስ ምን አለ ብታስጨርሰው። እነ ናሆሜ በቃ ደስ ብሏቸው ሄዶ ሳሟቸው። ኪራ ግራ ገብቶታል ማለት ነው። ምክንያቱም ሊያወራት የፈለገው እኔ እንደገመትኩት ከሆነ በቃ እንትን ሊላት ነው፣ በቃ እኔ እና አንቺ ሊላት ነበረ። እናቴ ሀሳቡን አስቀየረችው። አንዳንድ ቢምቢኮች እንዲህ ናቸው፣ ሀሳብ ያስቀይሯቸዋል። እናንተ ባላሰባችሁት መንገድ ነው ይዘዋችሁ የሚሄዱት ማለት ነው። ዊህ ጽናትዬ የኔ እናት በቃ አለቃቀሰች። ወደ kitchen ኗ ገብታ አለቃቀሰች። የኔ እናት አሳዘነችኝ። እውነት ምን ቤት ነኝ እኔ ምን አገባኝ ብላ ደግሞ ወደ ራሷ ትንሽ መለስ ብላ እያለቀሰች ነው። አሳዝናኛለች። ኪራም አሳዘነኝ። ያላሰበው ነገር ነው የገጠመው። አይ አይግጠማችሁ ያላሰባችሁት ነገር፣ የእውነቴን ነው የምላችሁ። እንደው ኪራ ግን ምን አይነት ፈሪ ነክ እውነት። ምነው ቁርጧን ቢነግራት ኖሮ። ግራ ገብቶታል እኮ guys፣ በቃ ግራ ገባው፣ ግራ ተጋባ ማለት ነው። ምሩ እንኳን እንደው ስለ ፍቅር ጊዜያችሁ ውስጥ ያጫውተኝ። እኔ አንድ ቀን ፍቅር ሆናችሁ አይቻችሁ አላቅም። እንደውም ለምን መደበቅ አስፈልጋችሁ ፍቅራችሁን? እንዲያገባሻለሁ ልትላት ነው እንዴ እኛን ስታሸብረን የነበረው ምናምን ስትለው እንኳን even አንድ እንኳን የፍቅር ጊዜያቸውን even የተገናኙበትን እንኳን ማስታወስ አይችልም ማለት ነው። እና በዚህ ደረጃ አይዋደዱም። እና እንደዚህ ከሆነ ደግሞ ልጅቷ እንዲህ እስክትፈነጥዝ ድረስ እንትን ማለት አልነበረባትም። ቢነግራት እውነታውን ጥሩ ነበረ። ኪራ ጥሩ አልሰራም። የምሬ ነው የምላችሁ እዚህ ጋራ አሁን የቤቲንም ልብ አንጠለጠለው። ከባድ ነው። እዛ ጋር ጽናትንም አስከፋት። በስተ መጨረሻም ቤቲ ቀለበት ይዛ መታ በቃ ያው የሴትነት ክብሯን እንደው ትታ በጣም ስለምትወደው ማለት ነው ኪራን በቃ ይኸውን እንግዲህ አይኔን አውጥቼ ቀለበት ገዝቻለሁ ና እናውጣና አድርግልኝ ምናምን ስትለው እንዴት ነው ማድረግልሽ ብሎ በቃ ቀድም የነበረውን ምክንያት ገለጸላት። ተኝቻለሁ ብለሽኝ የነበረልሽ አብሮሽ የነበረው ጎረምሳ እሱ ያርግልሽ ምናምን አላት። በጣም ተናደደች ቤቲ። ምክንያቱም እሷ ካጎቷ የላከላት ሰው እሱን ኪራን surprise ለማድረግ ነበረ ያልነገረችው እና በቃ ጽናትንም እንኳን ደስ አለሽ ይኸው በቃ ቿለሁ ምናምን አይነት ነገር አለቻት። ጽናትም የእንትን የጥፋተኝነት ስሜት ተሰማት። እንግዲህ ቤቲ ወታለች ተናዳ ማለት ነው፣ ስላላመናት ተናዳ ወታለች። ተከትለዋት ወጥተዋል። ምን ይፈጠር ይሆን? በዛው ትቀር ይሆን ወይስ ተመልሳ ትመጣ ይሆን የሚለውን ክፍል ደግሞ ይዘንላችሁ እንመጣለን በሚቀጥለው ክፍል። Like፣ share፣ subscribe እያደረጋችሁ አበረታቱን። አመሰግናለሁ።